ሰላምና ጸጥታ የሰፈነባት መንደር ምሽቷ ተከታትለው በተተኮሱ ጥይቶች ተናግቷል። ይህንን ተከትሎ ደግሞ አንዲት ወጣት ሴት ለፖሊስ በመደወል አንድ እንግዳ ሰው በሬን ሰብሮ ገብቶ ጥቃት ሊያደርስብኝ ሲሞክር ራሴን ለመከላከል ተኩሼ ገደልኩት እያለች ነው። በመጨረሻ ፖሊስ ባደረገው ምርመራ ገዳይና ሟች አነጋጋሪ ግንኙነት እንደነበራቸው ታውቋል። የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። እንደ ጎርጎሪያኑ የቀን አቆጣጠር 2013 ነዋሪነታቸውን በኒው ኦርባኒ ኢንዲያና ያደረጉት ባልና ሚስት ሊዛና ብሬንዳን ሕይወታቸው ወደ አዲስ ምዕራፍ የተሸጋገረበት ጊዜ ነበር። በጥንዶቹ የሕይወት ታሪክ ላይ መረጃ የሰበሰቡ ጋዜጠኞችና የሕግ ሰዎች እንደሚናገሩት ከሆነ ባልና ሚስት ጊዜያቸውን፣ ገንዘባቸውንና ጉልበታቸውን ለፈጣሪ የሰጡ ጥንዶች ነበሩ። በተለይ ሚስት ሊዛ የቤተ ክርስቲያን ነገር ዕለት ተዕለት ያሳስባታል። ቃለ እግዚአብሔርን መስማት ለሷ የኦክስጅን ያህል አስፈላጊ ነው። እነዚህ ራሳቸውን ለፈጣሪና ለቤተ ክርስቲያን አሳልፈው የሰጡ ጥንዶች የራሳቸው ልጅ ስላልነበራቸው ለማህበረሰቡ በቂ ጊዜ በመስጠት የማህበረሰብ አገልግሎት በመስጠትም የሚስተካከላቸው አልነበረም። የስራ ባልደረቦቿ እንደሚናገሩት ከሆነ ሚስት ሊዛ ሸጋ ባህሪ እንደነበራትና በእምነቷ የማትደራደር መሆኗን ነው። ከጓደኞቿ ጋር እንኳ ለሻይ ቡና ተቀምጣ ወሬ የምትጀምረው በመጽሐፍ ቅዱስ ጥቅስ ነው። የፈጣሪን ሕግጋት ሳትሸራርፍ የምትፈጽም ሲሉም ይገልጿታል። ጥንዶቹ 10ኛ ዓመት የጋብቻ ስነ ስርዓታቸውን መታሰቢያ ለማክበር ሽርጉድ በሚሉበት ወቅት ግን በሊዛ ልብ ውስጥ አንዳንድ ነገሮች መለዋወጥ የጀመሩ ይመስላል። ያቺ ቤተ ክርስቲያን የማትጠፋው፣ ቃለ እግዚአብሔርን ሳትሰማ የማትተኛው ሴት አሁን በሰበብ አስባብ ቤተ ክርስቲያን መሄድን እርግፍ አድርጋ ትተዋለች። ሚስት ሊዛ በዚህ ባህሪዋ ቀጥላ ቅድሚያ ለማህበረሰብ የምትለውን መርህ ቅድሚያ ለራሴ ጊዜ ያስፈልገኛል በሚል አዲስ አባባል ተካቸው። ሊዛ ከነበረችበት ሕይወት የተለየ ዓለም ማለምም ጀምራለች። ልጆችን ማፍራት ያልቻለው ለ10 ዓመት በጽናት የቆየው ትዳር በድንገት ወደ መለያየት አመራ። ሊዛ ከባሏ ጋር ለመጀመሪያ ጊዜ ተለያይታ ቤት ተከራይታ ለብቻዋ መኖር ጀመረች። አሁን የፈለገችውን ማድረግ ትችላለች። እሷ ጊዜ አላባከነችም። የሞባይል ስልኳን አንስታ በድረገጽ ፍቅር የሚፈልጉ ወንዶችን ማሳደድ ጀመረች። በድረገጽ ኢንተርኔት ላይ ካየቻቸው ወንዶች መካከል የውስጧን ፍላጎት የሚያረካላትን ወንዳ ወንድነቱ የማረካትን ወንድ መረጠች። ከባሏ ጋር ከተለያየች ከአንድ ወር በኋላ ከ49 ዓመቱ ቻርለስ ጋር በአካል ተገናኝታ ሻይ ቡና ማለትም ቻለች። እነዚህ ሁለት ነፍሳት አንሶላ ለመጋፈፍ ጊዜ አላባከኑም። ሁለቱም ከመጠን በላይ ተዋደዋል። ስሜታቸውንም መቆጣጠር አልቻሉም። ሕጋዊ ፍቺ ያልፈጸመችው ሴት ስሜቷን መቆጣጠር አቅቷታል እና በአንድ ወር ውስጥ የተዋወቀችው ጎልማሳ እርቃኗን ሳይቀር ፎቶ እንዲያነሳት ፈቅዳለታለች። የ49 ዓመቱ ጎልማሳ የ31 ዓመቷን ሊዛን በተገኘው አጋጣሚ ሁሉ በስልኩ ፎቶ ያነሳታል። በሚስጥር መያዝ ያለባቸው የሴቲቷ ምስል በስልኩ document ተደርገው እንዲቀመጡ አደረገም። የሕግ ባለሙያዎች እንደሚናገሩት ከሆነ ይህ ግንኙነት 100% የተመሰረተው በወሲብ ላይ ብቻ ነበር። ሊዛ አዲሱን ሕይወቷን ከቀደመው በትዳር ካሳለፈችው ጋር ስታነጻጽረው ያሁኑ ጣፍጧታል። ያቺ በጠንካራ አማኝነቷ የምትታወቀው ሴት አሁን መረን ለቃለች። ለጓደኛዋ ቻርለስ የምትልክለት ፎቶ በሙሉ አስነዋሪና አጸያፊ ናቸው። ከሳምንታት በኋላ ግን ሊዛ ያ የቀደመ ሕይወቷን መለስ ብላ ማሰብ ጀመረች። ሕሊናዋ እረፍት ነሳት። ከመንፈሳዊ ሕይወቷ የወጣችበት መንገድ አስደነገጣት። ቤተሰቦቿ ይህን ቢሰሙ ምን እንደሚሆኑም ገመተች። ከዚህ ሕይወት ልውጣ ብልስ የ49 ዓመቱ ጎልማሳ ቻርልስ ላይ የሚገኙት የእርቃን ፎቶዎችን ሰው ካያቸው ሕይወት የመበላሸቱ አይቀርም ስትልም መጨነቅ ጀመረች። ሊዛ ከባሏ ጋር ሕጋዊ ፍች አልፈጸመችም። የእርቃን ፎቶዎቿና ሌሎች አስነዋሪ ምስሎቿ ለባሏ ከደረሱት ደግሞ ነገሩ ይበልጥ አስከፊ እንደሚሆንባት ስታስብ ከእንቅልፏ ጋር በጽኑ ተለያየች። አሁን እሷ የሕይወቷ ምህዋር በ49 ዓመቱ ጎልማሳ ላይ እንደምትሽከረከር ዕጣ ፈንታዋ በቻርለስ ላይ መውደቁን ሙሉ በሙሉ አምና ተቀብላለች። ይህ ሰው አስነዋሪ ሚስጥሯን ይቀብርልኛል ብላ ላፍታ እንኳ ማሰብ አልፈለገችም። እናም በፍጥነት አንድ ውሳኔ ላይ ደረሰች። ሊዛ ሚስጥሮቿን ሁሉ ገደል ለመክተት የአዲሱ ፍቅረኛዋን ተንቀሳቃሽ ስልክ እጇ ውስጥ ማስገባት አለባት።
ሊዛ አንድ ቀን ማለዳ ለ49 ዓመቱ ጎልማሳ ቻርለስ የጽሑፍ መልእክት ላከችለት። ዛሬ በጣም ናፍቀኸኛል፣ እባክህ ማታ ቤት እጠብቅሃለሁ እንዳትቀር ስትል አጓጓችው። ቻርልስ ይህ መልእክት ሲደርሰው ከእሷ ጋር ያሳለፈውን ስሜት የተሞላበትን ጣፋጭ ጊዜ በዓይነ ሕሊናው መልሶ መላልሶ አስታወሰው። የቀጠሮውን ሰዓት ሳያዛንፍ ልክ በተባለው ሰዓት የሊዛ መኖሪያ ቤት ደረሰ። ሊዛ ራሷን አሰማምራ መልኳን ዘማዊ አስመስላ በሩን ገርበብ አድርጋ ጠበቀችው። እሷ ግራ በሚያጋባ ሁኔታ በ kitchen ውስጥ ዕቃ እያጠበች ቻርለስ በሩን ገፋ አድርጎ ከፍቶ ከኋላዋ ሄዶ አቀፋት። እሷን በማግኘቱ በጣም ደስ ብሎታል። ይህን መሳይ ክስተት የተመለከተ የሀገሬ ሰው ሳይሆን አይቀርም አያ በሬ ሆይ ሳሩን አየህና ገደሉን ሳታይ ብሎ የተረተው። ቻርለስ እሷን እየሳመ ጸጉሯን ሲደባብስ ሊዛ እየተሳመች ቀኝ እጇን ወደ ኋላዋ ወስዳ ዳሌዋ አካባቢ ዳብሳ ተቀባብሎ የተቀመጠውን ሽጉጧን መዘዝ አድርጋ ደረቱን በአንድ ጥይት መታ ጣለችው። ሊዛ በጀርባው ወድቆ የሚማጸናትን ቻርልስን በፍጹም አልራራችለትም። ሽጉጧ ባዶ እስኪሆን ድረስ ደጋግማ ተኮሰችበት። በእርግጥ እሷ ቻርለስ እንዲሞት አትፈልግም። እሷ የምትፈልገው መናገር እንዳይችል ብቻ ነው። ነገር ግን እሱ ቀስ በቀስ በስቃይ ውስጥ ሆኖ ሕይወቱ አለፈ። ሊዛ በፍጥነት የቻርለስ ኪስ ውስጥ በመግባት ሚስጥሬን በሙሉ ይዟል ያለችውን የቻርለስን ስልክ በማውጣት ምስሎቿን እስከ ወዲያኛው ለማጥፋት ሞከረች። ነገር ግን እሷ የስልኩን የይለፍ ቃል password አታውቅምና ስልኩ ውስጥ ገብታ ሚስጥሯን ለማጥፋት ያደረገችው ጥረት ሳይሳካላት ቀረም። ሊዛ ቀደም ብላ ያሰበችውን ትወና መተግበር ጀመረች። ለፖሊስ በመደወል አንድ እንግዳ ሰው በሬን ከፍቶ ገብቶ ጥቃት ሊያደርስብኝ ሲሞክር ራሴን ለመከላከል ተኩሼበት ወድቋል፣ እባካችሁ ድረሱልኝ ስትል ሪፖርት አደረገች። ፖሊስ ወዲያውኑ በስፍራው በመድረስ አስከሬኑን ለተጨማሪ ምርመራ በመላክ ከሊዛ ጋር ስለተፈጠረው ነገር መነጋገር ጀመረ። ሊዛ በእርግጥም የሚወዳትን ፍቅረኛዋን ዝም ማሰኘት ችላለች። ቴክኖሎጂን ግን ዝም ማሰኘት አልቻለችም። ፖሊስ የሟች ስልክ ላይ ምርመራ ሲያደርግ ገዳይና ሟች የጠበቀ ግንኙነት እንደነበራቸው አረጋገጠ። ምንም እንኳ ሊዛ ሟችን አላውቀውም፣ ወንበዴ ዘራፊ ነው ብትለውም ፖሊስ ግን በሱና በሷ መካከል የነበረውን የመልእክት ልውውጥ እንድታብራራ ጠየቃት። ሊዛ እንተዋወቅ ነበር ከማለት ውጭ ሌላ አማራጭ አልነበራትም። ስለተፈጠረው ሁሉ ምንም ሳታስቀር ተናዘዘች። ፖሊስ በቅጽበት በሴቲቱ ላይ በግድያ ወንጀል ክስ መሰረተባት። ሊዛ የስጋቷ ምንጭ የነበረው የቻርለስን ስልክ ማስወገድ ሲገባት ሰውየውን ማስወገዷ ብዙዎቹን ማነጋገሩ አልቀረም። ለቀናት ጉዳዩን ሲከታተል የቆየው ፍርድ ቤት ሊዛ በቻርለስ ግድያ ወንጀለኛ ናት ሲል በ45 ዓመታት እስራት እንድትቀጣ ውሳኔ አስተላለፈም። ሊዛ ከቻርለስ ሕይወት ይልቅ የራሷ የእርቃን ፎቶ ብዙ ዋጋ እንዳለው ማሰቧ ሴቲቱ ገና ከጅምሩ ውሳኔዎቿ በሙሉ ስህተት እንደነበሩ ያመላክታል።